ሰላም ክቡራትና ክቡራን አድማጮችና ተመልካቾቼ፣ እንዴት ከርማችኋል? እንዴት ሰንብታችኋል? ሁሉ ሰላም፣ ሁሉ አማን ነው? እኔም ሰላም ነኝ። በጣም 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 እግዚአብሔር ይመስገን። እንዴት ናችሁ? የሳቅ አምባ ሚዲያ ቤተሰቦች ሁላችሁም ሰላም? ተጠፋፍተናል በጣም። አዎ፣ ያው ለየት ያለ ጥሩ ስራ ይዤላችሁ እመጣለሁ ብዬ አስቤ ነው። እንግዲህ ከዚህ ቀጥሎ ያው ቆየት ያሉና የቅርብ ጊዜዎችን የሚያስቁ ትዕይንቶችን ይዤላችሁ መጥቻለሁኝ። እሱን አብረን እንከታተላለን። አሁን እስቲ በቀጥታ ወደ ትዕይንቱ እንጓዝ። ይህ ሳቅ አምባ ቲዩብ ነው።
እድሌ ሆነና የጭንቄ መከራ አልመሰገንም።
በዚህ አጋጣሚ መከላከያ ሰራዊታችንን ሁላችንም ሳልዩት ማለት አለብን። ለሚሰሩት መልካም ስራ ድጋፍ፣ እገዛ፣ ሁሉ ነገር ያስፈልጋቸዋል። በርቱልን፣ ሁልጊዜም ከጎናችሁ ነን።
ምን ጥሩ ብሰራ ናወ የኔ እድል።
እስቲ ደግሞ ሸዌን ዛሬ እንመልከተው።
እሺ፣ በ1990 በሀገራችን የጠቅላይ ሚኒስትር ማዕረግ ስም ምን ነበረ? በ1990 ዓመተ ምህረት ጠቅላይ ሚኒስትር የሚለው የስልጣን መጠሪያ ወይም መለያ ስም ምን ነበረ? በኢትዮጵያ?
ወያኔ።
እኔ የምለው ወገኖች፣ ይሄ ሰው በ1990 ውስጥ አልነበረም ማለት ነው። በጣም የሚያስቅ ነው። እስቲ ቀጥል ሸዌ።
ሰዓቱ አልቋል። እሺ። በ1990 የኢትዮጵያ ጠቅላይ ሚኒስትር የሚለው መለያ ስም ማን ነበር? ወያኔ።
በነገራችን ላይ ሸዋፈራው በጣም ነው የሚመቸኝ። ብዙም ይመቹኛል። እነ መኮንን ላእከ፣ አረ ብዙ ናቸው፣ ስንቶቹን ልቁጠራቸው። በተለይ እንደዚህ በቃ በሚያስቅ ነገር ደግሞ ሸዌ ሲስቅ ከአንጀቱ ነው እና በጣም ደስ ይላል። እስኪ ወደሚቀጥለው ቪዲዮ እንሸጋገር።
Obboleessa, mana waan ta'e natti hime.
Mana maali?
Mana xonqaayii.
Basheetu sun godhan maal jedha kun? Mana maali?
Mana xonqaayii barbaada.
ይሄ በኦሮምኛ ነው እንግዲህ። ይሄ ጥቁር በሙሉ ልብስ የለበሰው ሰው ከ church የሚመጣ ነው እና አንዱ አጋጣሚ ነው የሆነ ቤት ልጠይቅ ነበረ ብሎት የጠንቋዩ ቤት ወዴት ነው ምናምን ሲለው ነው የሚገስጸው ይሄኛው። ባልጠበቀው ሰዓትና ባልጠበቀው ጊዜ ተቀድሶ ሲወጣ በንግግር አረከሰው ይሄኛው።
Mana xonqaayiin barbaade abbaa.
በኢየሱስ
እኔ በጣም ነው ያስደሰተኝ። የዚህኛው ፈጠራ ነው እንጂ ደግሞ መነጠንቋይ። እስኪ ወደሚቀጥለው ቪዲዮ እንሂድ።
ለምትሉ ኢትዮጵያ ብትፈርስ ይሄ ነው አባት። እዚህ ላይ መንግስት አለ፣ እዚህ ላይ ህዝብ አለ።
የለም። የዚህ ልጅ አገላለጽ በጣም ነው ደስ ያለኝ። እውነቱን ነው። ባዶ ነገር ላይ ምንም የለም። ኢትዮጵያ ትፍረስ የሚሉ አንዳንድ ሰዎች ያው የአመለካከት አድማሳቸው በጣም ነው የሚያሳዝነኝ። ሀገር ከፈረሰ ቢያንስ ቢያንስ ለመሰደድም እኮ ሀገር ያስፈልጋል። ሀገር ከሌለ ምንም የለም እና ሀገር ይፍረስ የምትሉ ሰዎች እባካችሁ ትንሽ ብታስቡ መልካም ነው።
የለም። ስለዚህ ልቦና ይስጣችሁ። ሌላ
አሜን። ይሄ ልጅ እንኳን በአቅሙ ልቦና ይስጣችሁ ነው ያለው። የሚገርም ነው። እና እስኪ ደግሞ ወደሚቀጥለው ቪዲዮ ልውሰዳችሁ።
የምን ዶክተር? ማንን ነው የምታዋልድ?
የኔ ቆንጆ።
ሁሉ ሰው ይወልድ።
ግን ሁላችሁም አስባችሁታል? ልጆች እያለን በቃ አድገህ ምንድን ነው መሆን የምትፈልገው ተምረህ ምናምን ሲባል ሁላችንም ዶክተር ነው የምንለው። እና ይህም ትንሽ ልጅ በቃ ምንድነው መሆን የምፈልገው ምናምን ሲባል ህልሙን የተናገረው። አካባቢው ላይ እንግዲህ ትምህርት ቤት ይኑር አይኑር ያው ምንም የምናውቀው ነገር የለም። ግን ህልሙ አንድ ቀን እውን ይሆናል በእርግጠኝነት።
እንዴት ነው የሚዋለድ? እንዴት ነው የሚዋለድ? እንዴት?
ግብረ ስጋ ግንኙነት ስታደርግ ከዛ ወዲያ ገና ረገዝ ይላል። ከዛ ወዲያ ወራት ይደርሳል። ከዛ ወዲያ እኛ እንመረምርና
እንዴት አድርገሽ ነው የምታውቂው? እንዴት አድርገሽ?
በመቀስ አለ፣ መቀስ ቁርጥ።
ምን ነው የምትቆርጠው? እሺ።
በጣም የሚገርማችሁ ግን እንደ ገጠር ልጅነቱ አይደለም። ጠቅለል ያለ እንትን አለው፣ ማለትም ግንዛቤው እና በመቀስ እንደሚቆረጥ ምን እንደሚባል ሁሉ በደንብ ማወቁ ቀላል አይደለም፣ ቀላል አይደለም። እና ህልሙ እውን ይሆናል በእርግጠኝነት። እስኪ ወደሚቀጥለው ትዕይንት እንሻገር።
እዋዋን ማንም አልሰማም፣ ማንም አልሰማ ያልኩት እናት ነኝ።
እኚህ እናት በጣም ነው የፈነዱት የተመቸኝ። እዋዋን ማንንም አልሰማም አሉ። የእናት ፍንዳታ ነው የሚባለው፣ ድንፋታ ነው። መልሱን እናንተ ስጡበት። እስኪ የሚቀጥለውን እንየዋ።
ነይ እስቲ ልጄ፣ ነይ እስቲ።
አቤት ማማ።
ልጄ፣ ከክፍለ ሀገር ነው የመጣሁት። የልጄ ቤት ጠፍቶኝ ግራ ግብት ብሎኝ ነው እዚያ አውላላ ሜዳ ላይ የቆምኩት። እንደው እዚህ አካባቢ አንድ መኝታ ቤት ፈልጊልኝና።
ውይ ማማ፣ ይሄ system እኮ ከተበላበት ቆየ። በእርሱ እድሜ እንደዚህ ከመዋሸት እጁን ዘርግተው ስለመቤቴ ቢሉ ነው የሚሻለው። ይቀልዳሉ።
ግን ማለትም ይሄ ትምህርታዊ ድራማ ነው። አጠር ያለ ድራማ ነው። ብዙ ነገር ያስተምራል። በዚህ ዘመን ያው እንዲህ ይኖራል ማለት ሳይሆን ብቻ ያው ሊገጥም ይችላል በአጋጣሚ እንጂ ኢትዮጵያዊ ሰውን ለመርዳት ማን ብሎት፣ ግን ያው ያስተምራል። ማለትም እንዲህ አይነት ምናልባት የተሳሳተ ግንዛቤ ያላችሁ ሰዎች እንድትማሩበት ያክል ነው። እስኪ እንከታተል እስከ
እኔ ነኝ ምጽዋት ምለምናች መናጢ። ከፈለግሽ አንቺ ዘርጊና ለምኝ፣ እመጸውትሻለሁ።
እንዲህ ነው ኢትዮጵያዊነት። አዎ፣ ዘራፊ ሲያጋጥመን በተለይ እንኳን ለሀገር ሰው አይደለም ሌላ በእንግድነት እንኳን ሀገራችን ሰው ቢመጣ እንዴት እንደምንተባበር ያ የሚታወቅ ጉዳይ ነው። ደስ አይልም?
አሁን ነው የተዋረድኩት። አሁን ኧረ ሰው አለ! ኧረ ሌባ! ኧረ ሌባ! ውይ! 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 ኧረ ጉድ ነው!
በጣም ደስ ይላል። እሱ እዛ ሌባ ያባርራል፣ ባለቤትየው ሳትለብሳ ትጠብቀዋለች።
እሰይ የኔ ጀግና፣ እንኳንም እናት ወለደች። አንተ ባትወለድልኝ ኖሮ ከዚህ ጉድ ማን ያወጣኝ ነበር? ውይ!
እሰይ!
ኧረ እማማ፣ ኧረ ችግር የለውም።
ውይ! በጠራራ ፀሐይ በመሀል ከተማ ማኩረፊያ
ይህ ነው ኢትዮጵያዊነት። ደስ አይልም? በጣም እኔ ብዙ ትምህርት ስላገኘሁበት ነው እና እናንተ ምን እንደምትሉ አላውቅም። በጣም ይመቻል። እስኪ የሚቀጥለውን ቪዲዮ እንመልከተው።
ንጉሴ ሲሳይ ነው፣ ሲሳይ ነው።
ደግሞ እንዲህ ብሎ እንዲህ ነው ለማምለጥ ሲፈልግ እንዲህ
ማሜ face mask ገጠር ውስጥ prank።
እንግዲህ ይሄ prank ነው። የሚቀጥለው ነገር የምታዩት prank ነው። ማስክ ለብሶ ነው አንደኛው ልጅ፣ ገጠር ውስጥ ነው።
በጣም መጠንቀቅ አለብን። አንዳንድ prank ስንሰራ በጣም መጠንቀቅ አለብን። በተለይ የገጠሩ ህዝባችን እንዲህ አይነት ነገር ላይ የማይሆን ቀልድ መቀለድ ጥሩ አይደለም። እስኪ ለማንኛውም እንመልከተውና እንመለስ። መጨረሻው
ይላል። ገጠር ውስጥ ነው ያለነው።
ምንድን ነው?
ምን ያክል ልጅ
ምንድን ነው? ምንድን ምንድን ነው?
ይኸውላችሁ ትልቁ ትዕይንት ያለው እዚህ ጋር ነው። እንግዲህ በጣም የሚያስፈራ ትዕይንት ነው። ማለትም ምንድን ነው፣ ሰውየው ማለትም እዛ አካባቢ ያልሆነ ነገር የገባ ስለመሰላቸው ያንን ጥቃት ለመከላከል ይዘው የወጡትን ነገር ተመልከቱ።
No፣ ሲሳይ ነው፣ ሲሳይ ነው፣ ሲሳይ ነው። No፣ ሲሳይ ነው። No, no, no፣ ንጉሴ ሲሳይ ነው። እሺ።
ይኸውላችሁ ጦር ይዞ ነው የወጣው። በአጋጣሚ ያኛው ልጅ ሲሳይ ነው ሲሳይ ነው ባይል በቀጥታ ይወጋዋል፣ ይገለዋል። እና አንዳንድ ጊዜ prank የምታደርጉትን ነገር በጣም እያሰባችሁ አድርጉ። የአካባቢውን ባህልና ወግ በማጥናት ብትሰሩ መልካም ነው። ለጥንቃቄ ያህል ነው። እንግዲህ ክቡራትና ክቡራን ተመልካቾችና አድማጮቼ፣ ኢትዮጵያውያንና ኤርትራውያን ወገኖቼ፣ እንግዲህ በሚቀጥለው አሪፍ አሪፍ ስራዎችን ይዤላችሁ እመጣለሁ። እስከዚያው ድረስ ታዲያ ያው እንደተለመደው like፣ share፣ subscribe ማድረጉን እንዳትረሱ። በሚቀጥለው ቪዲዮ እስክንገናኝ ድረስ ይህ ሳቃምባ ቲዩብ ነው። ቸር እንሰንብት። Bye bye።